አልሐምዱሊላህ አሁን ተሽሎኛል። እና የዛ ሰዓት ማለት ነው የሆነ ዱዓ ምናምን የጭንቅ መሀ የሚቅም ቃልቻ ነበር እና ያ ሰውዬ በብር ቃም ተብሎ ሲጠየቅ አይ ልጅቷ ስትድን ለልጄ ሚስት ተሰጣችሁኝ ነው እና መቅመው ብሎ ገባ። ከዛ እኔ ዳንኩኝ። እኔ ደግሞ አልፈልግም አልኩኝ። አሁን ግዴታ ታገቢያለሽ አሉኝ። እንዴት ነው የሚታየው?
በብዙ መንገድ ይታያል። አንዳንዴ በመነጽር ይታያል። እንደዚህ ተገልብጦ ሳይገለብጡም በዚህ መልኩ ማየት ትችላለሽ። ከፈለግሽ እንደዚህ አድርገሽ፣ ካልፈለግሽ ያለምንም መነጽር ማየት ትችላለሽ። በአጠቃላይ ግዴታ የለብሽም። አሁን ግዴታ የለብሽም። ምን አይነት ብልጥ ነው? በቂ መሀል እዚያውም ልጃቸውን ልትስ አያስኬድም። ሴት ልጅ ያለ ፍላጎቷ አትዳርም። በኢስላም ሸቀጥ አይደለም።
ምን አለም ነበር።
አዳምጪ ሸጊታ፣ አንድ ጊዜ ላውራሽ እድል ስጭኝ እሺ። እና ሴት ልጅ ያለ ፈቃዷ አትዳርም። والمرأة تستأذن አሉ ነቢ صلى الله عليه وسلم። ሴት ልጅ ፈቃድ ትጠይቃለች ለትዳር አሉ። ለወላጆቿ ነቢያችን صلى الله عليه وسلم ሲናገሩ ምን አሉ? إذا أراد أحدكم أن يزوج ابنته فليستأذنها አሉ። አንዳችሁ ሴት ልጁን መዳር ከፈለገ መጀመሪያ እሷን ያስፈቅዳት አሉ። አባቶች ሆይ ልጆቻችሁን አስገድዳችሁ መዳር አትችሉም። ገብታችኋል? አይቻልም። ዑመር ብን አልኸጣብ ምን አለ? لا تزوجوا بناتكم للرجل القبيح فإنهن يحببن ما تحبون አለ። ሴት ልጆቻችሁን ለመልከ ጥፉ ወንድ አትዳሩ፣ እነሱ ልክ እናንተ ቆንጆ ሴት እንደምትወዱ እናንተ እነሱም ቆንጆ ወንድ ይወዳሉ እና ብሎ ተናገረ። መልከ ጥፉ ማለት ምን ማለት ነው? እዚህ ዑመር ብን አልኸጣብ ሰውን መልከ ጥፉ እያለ ነው አይደለም። ታዲያ ምንድን ነው ከተባለ እሷ ያልወደደችውን ወንድ ለማለት ነው። እሷ ያልወደደችውን ወንድ አስገድዶ መዳር አይችልም ወላጅ፣ ሐራም ነው፣ ክልክል ነው። ይህን ካደረገ ወላጅ በድሏታል፣ ነገ የውመል ቂያማ ትጠይቃለች። እሺ እሷ ያልፈለገችውን ወንድ አግቢ ተብላ አላገባም ብላ እምቢ ብትል ከአላህ ዘንድ ወላጆቿን አመፃለች ተብላ ትቆጠራለች። ዱዓ ቢያደርጉባት ይደርስባታል። ብዙ ሴቶች የማይፈልጉት ትዳር ውስጥ ገብተዋል፣ የወላጅን ዱዓ ፈርተው። ይሄ ዱዓ ይደርሳል አይደርስም? በፍጹም። እምቢ ብሎ ወንጀለኛ ይሆናል ወይ? በፍጹም አይሆንም። ሸይኹል እስላም ኢብኑ ተይሚያ ምን አለ? አንድ ልጅ ወላጆች የሆነን ሰው አግባ ብለውት እምቢ ቢል ወንጀለኛ አይሆንም። ልክ ወላጁ ለምሳሌ የሆነ ምግብ ሰርታ ያን ምግብ እኔ አልተመቸኝም አልበላም ያለ ያክል እንጂ ሌላ አይደለም። ገብቷችኋል? ለምን ከተባለ ነቢ صلى الله عليه وسلم ሐዲስ ላይ እንደተናገሩት ሴት ልጅ ፈቃድ ተጠይቃ ነው የምትዳረው። ያን ሰው አልፈልግም ስላለች ወላጅ ሺ ጊዜ ዱዓ ቢያደርግ አላህ سبحانه وتعالى አይቀበላቸውም። አላህ የሚቀበለው ተበድለው ዱዓ ሲያደርጉ ነው። ስለ እነዚያን ወላጆች ልጃቸው በድሏቸው ወይንም ደግሞ ሐቁን ሐቃቸውን አላሟላ ቢል የዛኔ ነው። ይሄ ግን ትዳር የሚባለው ነገር የልጃቸው የራሷ ሐቅ ነው፣ የልጅቱ የልጁ ሐቅ ነው። ስለዚህ ከተቻለ ምንድነው የሚያደርጉት ከተባለ መልካም የሆነ ሰው መጥቶ ለትዳር ከጠየቀ ይህ ሰውዬ ቢያገባሽ ምን ትያለሽ? መልካም ልጅ ነው፣ ዲን አለው፣ አኽላቅ አለው ብሎ ሀሳብ ማቅረብ እንጂ ያንን ማስገደድ ነው ማለት አይችሉም። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? إذا جاءكم من ترضون دينه وخلقه فزوجوه إلا تفعلوه تكن فتنة في الأرض وفساد عريض አሉ። ልጃችሁን ዲንና ስነ ምግባር ያለው ሰው መጥቶ ቢጠይቃችሁ ዳሩት ለዚህ አይነት ሰው ብሎ ተናገሩ። ያችሁ እና ይህ ነው ትልቁ የሚያደርጉት ነገር፣ እሷን ለማግባባት መሞከር ነው። ይህ ሰውዬ ዲን አለው፣ አኽላቅ አለው፣ ትዳር ፈልጓል ከአንቺ ጋር፣ ምን ትያለሽ ልጃችን ለአንቺ ይበጅሻል ብሎ ይመክሯታል። ያ እንጂ እችን ታገባለህ ታገቢያለሽ፣ ካልሆነ እኔ ልጅ አይደለሽም ተቆራርጠናል፣ በቀብሬ ላይ እንዳቆሚ። ኧረ ምንም አድርጌ እቆማለሁ ቀብሬ ላይ ቀብራለሁ ወዳንተ ጠልተም ማለት ነው። ለማንኛውም በዚህ አይገደዱም። እሺ ጥያቄ አለ፣ ይቀጥል።